እስራኤልና ሂዝቦላ የተኩስ አቁም ስምምነት ላይ ደርሰዋል። ታዲያ በቤሩት ያሉ ኢትዮጵያውያን ምን ተሰማቸው?
በስመ አብ፣ ቀላል ደስታውን ይገልጻል። ቴሌቪዥን ክፈት እናየው የእንትን ብለህ ጽፈህ የቤሩት ቴሌቪዥን መንገድ ሁሉ ዝግትግት ብሏል። ሰው እየተመለሰ ነው። መኪና ሁሉ ተዘጋግቷል መንገድ።
የኢትዮጵያውያን መምህራን ሮሮ።
ያለንን ንብረታችንን ሸጠናል፣ አልጋ ሸጠናል፣ ወንበር ሸጠናል፣ ቴሌቪዥን ሸጠናል፣ ጓደኞቼ የትዳር ቀለበታቸውን እስከ መሸጥ ደርሰዋል ሲሉ አንድ የመሰናዶ መምህር ሁኔታውን አብራርተዋል።
የስፖርትና አጫጭር ዘገባዎች አሉን። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። የኢትዮጵያ ባለስልጣናት በሶስት የሲቪል ማህበረሰብ ድርጅቶች ላይ የጣሉትን እገዳ አምነስቲ አወገዘ። አጭር ዘገባ አለን።
የመብቶችና የዲሞክራሲ እድገት ማዕከል ወይም በምህጻሩ ካርድ፣ ስብስብ ለሰብአዊ መብቶች በኢትዮጵያና የሕግ ባለሙያዎች ለሰብአዊ መብቶች የተሰኙ ድርጅቶች ላይ የተጣለው እገዳ በሲቪል ማህበረሰቡ ምህዳር ላይ የተቃጣው አፈና እየጨመረ ስለመሆኑ ማሳያ ነው ሲል አምነስቲ ትላንት ማክሰኞ ባወጣው መግለጫ ጠቅሷል። ድርጅቶቹ ፖለቲካዊ ገለልተኝነት ማጣትና ከብሔራዊ ጥቅም በተጻራሪ በመስራት በሚል ግልጽና ተጨባጭ ባልሆነ ውንጀላዎች መታገዳቸው ተቀባይነት የለውም ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪቃ ቀጠናዊ ዳይሬክተር ታይግሬ ቻጉታ ተናግረዋል። ጨምረውም የኢትዮጵያ ባለስልጣናት እንደዚህ አይነት ውንጀላዎችን የሲቪል ማህበረሰብ ድርጅቶችን ለማፈን በመሳሪያነት ሲጠቀሙበት ቆይተዋል ብለዋል። እገዳው መጀመሪያውኑ ሊጣል የማይገባው እንደነበር፣ የፌዴራል መንግስት የሰዎችን የመደራጀትና ሀሳብን በነጻነት የመግለጽ መብቶችን የሚጋፋውን ይህንን እገዳ በአስቸኳይ ሊቀለብስ እንደሚገባም አሳስበዋል። በተለያዩ የአገሪቱ ክፍሎች ግጭቶች ተንሰራፍተው ባሉበት ሁኔታ፣ የጅምላ እስርና የግዳጅ መፈናቀሎች ሪፖርቶች እየወጡ ባሉበት በአሁኑ ወቅት የሲቪል ማህበረሰብና የመገናኛ ብዙኃን ሚና ከምንጊዜውም በላይ አስፈላጊነቱን አጽንኦት ሰጥተውታል። ከዚሁ ጋር በተያያዘ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ላይ እየተከተለ ያለውን አካሄድ ድጋሚ ሊያጤነው እንደሚገባም ዳይሬክተሩ አሳስበዋል። ከሰሞኑ በኢትዮጵያ መንግስት የጸጥታ አካላት በደረሰባቸው ዛቻና ወከባ ምክንያት አራት የሲቪል ማህበረሰብ ድርጅት መሪዎች ከአገር መሰደዳቸውን መዘገባችን አይዘነጋም።
በሀገሪቱ የተለያዩ ክልሎች የሚገኙ መምህራን ለከፍተኛ ችግር እንደተዳረጉ ይናገራሉ። መምህራኖቹ ምን ገጠማቸው? ካነጋገረቻቸው ባልደረባዬ ካሴ ዳምጠ ጋር አጭር ቆይታ አድርገናል።
በአራት ክልሎች የሚገኙ መምህራንን አነጋግረናል። አብዛኞቹ መምህራን ችግራቸው በአብዛኛው ከክፍያ ወይንም ከደሞዝ ጋር እየተያያዘ ነው። በተለይም በአዳዲሶቹ የደቡብ ክልሎች የመምህራን ችግር ከአስገድዶ መዋጮ ጋር ይያያዛል። ለምሳሌ በሲዳማ ክልል ደራራ ወረዳ በማዕከላዊ ዞን የሚገኝ ነው። ለወረዳው የብልጽግና ፓርቲ ጽሕፈት ቤት ግንባታ መምህራን እንዲያዋጡ ጫና እየደረሰባቸው እንደሆነ ተናግረዋል። መምህራን ብቻም ሳይሆኑ ከመንግስት ሰራተኞች የአካባቢው አስተዳደር 16 ሚሊዮን ብር ለህንፃ ግንባታው የሚውል ለመሰብሰብ ወጥኖ አብዛኞቹ መምህራን አለመስማማታቸውን ተናግረዋል። ባለመስማማታቸውም የጥቅምት ወር ደሞዝ እንዳልተከፈላቸው ለቢቢሲ ተናግረዋል። እነዚህ መምህራንም በቁጥር 200 የሚሆኑ ናቸው። ሁለተኛና የአንደኛ ደረጃ መምህራን ናቸው። በ10 ወር ተቆርጦ የሚያልቅ የአንድ ወር ደሞዛቸውን እንዲያዋጡ ነበር የተጠየቁት። ነገር ግን መምህራኑ ለልማት የሚሆን እኛ በግብር መልኩ እያዋጣን ነው፣ ስለዚህ ለብልጽግና ፓርቲ ህንፃ ግንባታ ድጋሚ ማዋጣት የለብንም፣ አቅማችንም አይፈቅድም፣ እንዲሁም ከዚህ ባለፈ የፓርቲውም አባል አይደለንም፣ ግዴታችንም አይደለም በሚል ለአካባቢው አስተዳደር ተናግረው ነበር። ነገር ግን የአካባቢው አስተዳደር ፈቃደኛ ባለመሆኑ የጥቅምት ወር ደሞዝ እንዳይከፈላቸው መከልከሉን ነግረውናል። መምህራኑ በግዴታ መዋጮውን እንዲያዋጡ ጫና እያሳደረባቸው በግዴታ ፈርመው ደሞዛቸውን እንዲወስዱ እየወተወተ እንደሆነ መምህራኑ ነግረውናል። በኮሬ ዞን ሳርማሌ ወረዳ ለመጽሐፍት ህትመት በሚል ከመምህራን ደሞዝ ያለ ፍቃድ ገንዘብ እየተቆረጠ እንደሆነ ተናግረዋል። እዮብ፣ እንደምታውቀው መንግስት አንድ መጽሐፍ ለአንድ ተማሪ የሚል ዘመቻ እያካሄደ ነው። ለዚህ ዘመቻ የሚሆን ወረዳው በ27 ትምህርት ቤቶች ከሚያስተምሩ መምህራን ለሶስት ተከታታይ ወራት በየወሩ 25% ደሞዛቸውን ቆርጧል። ነገር ግን መምህራን ከአቅማችን በላይ ነው፣ ለመኖር እየተቸገረን ስለሆነ ደሞዛችን መቆረጥ የለበትም ብለዋል። ግዴታ ለዚህ ዘመቻ ለመጽሐፍ ህትመቱ መምህራን ማዋጣት አለባቸው ተብሎ ከታመነበት መምህራን በቻሉት ልክ በጥሬ ገንዘብ ቢረዱ የሚል አማራጭ አቅርበው ነበር። ነገር ግን የወረዳው አስተዳደር መምህራኑ ሳይስማሙና ፈቃደኛ ሳይሆኑ በየወሩ ከደሞዛቸው 25% እንዲቆረጥ ማድረጉን ነግረውናል።
መልካም። ሌላው በአማራ ክልል ምዕራብ ጎጃም ዞን ያሉ መምህራንም አናግረሻልና የእነሱስ ችግር ምንድን ነው? ከሌላው መምህራን ምን የተለየ ሁኔታ አለ አማራ ክልል ውስጥ?
ከሌሎቹ ክልሎች የሚለይበት ምክንያት አካባቢ ላይ የትጥቅ ግጭት እየተካሄደ መሆኑ ነው። ለምሳሌ በአማራ ክልል ምዕራብ ጎጃም ዞን ቋሪት ወረዳ ክልሉ ላይ ባለው የትጥቅ ግጭት ምክንያት መምህራን የደሞዝ መስተጓጎልና መዘግየት ችግሮች እንዳሉባቸው ነግረውናል። በዚህ ወረዳ የጥቅምት ወር ደሞዝ እንዳልተከፈላቸው መምህራኑ አንስተዋል። ባለፈው ዓመት እንደዚሁ ተመሳሳይ ለ3 ወራት ደሞዝ ሳይከፈላቸው እንደቆየና በኋላ ላይ አካባቢውን የመንግስት ኃይሎች ሲቆጣጠሩት ወይም ሲይዙት የመምህራኑ ደሞዝ ድጋሚ እንደተከፈላቸው ነግረውናል። ነገር ግን አሁን የጥቅምት ወር ደሞዝ ባለመከፈላቸው ንብረታቸውን እየሸጡ እንደሆነ ነግረውናል። ያለንን ንብረታችንን ሸጠናል፣ አልጋ ሸጠናል፣ ወንበር ሸጠናል፣ ቴሌቪዥን ሸጠናል፣ ጓደኞቼ የትዳር ቀለበታቸውን እስከ መሸጥ ደርሰዋል ሲሉ አንድ የመሰናዶ መምህር ሁኔታውን አብራርተዋል።
ሌላው በዚህ ጉዳይ ላይ የኢትዮጵያ መምህራን ማህበር ፕሬዚዳንት አነጋግረሻቸዋልና ምን አይነት ምላሽ ሰጡ ለመምህራኑ ላነሷቸው ችግሮች?
በተለይም በአዳዲሶቹ ክልሎች ከደሞዝ ክፍያ ጋር የተያዙ ችግሮች እንደሚደርሱትና ያሉ እንደሆነ አንስቷል። የማህበሩ ፕሬዚዳንት ዶክተር ዮሐንስ በንቲ ደሞዝ ወይም ከክፍያ ጋር በቀጥታ የተያዙ ችግሮች ለመምህራን ብቻ እንደማይተርፉ ይልቁንም ለትውልድ ግንባታና ለትምህርት ስርዓቱ ጫና እንደሚኖርባቸው በአስቸኳይ መፍትሄ መሰጠት እንዳለበት አንስተዋል። የመምህራን መብት መከበር አለበት፣ ደሞዛቸው ሳይፈቅዱ መቆረጥ የለበትም። ይህንን እንደ አጀንዳ ይዘን እንወያያለን፣ ለሚመለከታቸው አካላትም እንገልጻለን። የመልካም አስተዳደር ችግር ነው ሲሉ ፕሬዚዳንቱ ለቢቢሲ ተናግረዋል። የሲዳማ ክልልን ለብልጽግና ፓርቲ ህንፃ ግንባታ መዋጮን በሚመለከት ይህን ዘገባ ስንሰራ የመምህራን ማህበር ፕሬዚዳንቱ እውቅና እንዳልነበራቸው ነግረውን ነበር። ነገር ግን ዘገባው ከወጣ በኋላ ፕሬዚዳንቱ ጉዳዩን እያጣሩ እንደሆነና ከሚመለከታቸው የመንግስት አካላትም ጋር እየተነጋገሩ እንደሆነ አንስተዋል። የደቡብ ኢትዮጵያ መምህራንን በሚመለከት እሳቸው የሚመሩት ማህበር ሪፖርት እንደደረሰውና እንዲሁ ከአካባቢው አስተዳደር ጋር መነጋገራቸውን ጠቅሰው የመምህራኑ መታሰርና ትናንትና ደግሞ መፈታታቸውን አንስተውልናል።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ከ3 ወራት በፊት የዓለም ጤና ድርጅት የአፍሪካ ዋና ዳይሬክተር በመሆን ተመርጠው የነበሩት ታንዛኒያዊ ዶክተር ፋውስቲን ንዱጋላ ሕይወታቸው አለፈ። ስልጣን በመጪው የካቲት እንደሚረከቡ ሲጠበቁ የነበሩት የ55 ዓመቱ ሐኪም በህንድ ሕክምና ላይ ሳሉ ህልፈታቸው ተሰምቷል። የአሜሪካው ፕሬዝዳንት ጆ ባይደን በጋዛ የተኩስ አቁም ስምምነት እንዲደረስ ሀገራቸው ጫና እንደምታደርግ ተናግረዋል። ስምምነቱ የታጋቾችን መለቀቅና የሐማስን ከስልጣን መወገድ ሊያካትት እንደሚችል ተነግሯል። አድማጮች፣ ዜናዎቹ እነዚህ ነበሩ። እስራኤልና ሄዝቦላ የተኩስ አቁም ስምምነት ላይ መድረሳቸው በሊባኖሳውያን ዘንድ ደስታን ፈጥሯል። እኛም እዚያው ወደሚኖሩ ሶስት ኢትዮጵያውያን ሴቶች ጋር ደውለን ሁኔታው ምን እንደሚመስል ጠይቀናቸው ነበር።
ቀላል ደስታውን ይገልጻል። ቴሌቪዥን ክፈትና የው የእንትን ብለህ ጽፈህ የቤሩት ቴሌቪዥን መንገድ ሁሉ ዝግትግት ብሏል። ሰው እየተመለሰ ነው። መኪና ሁሉ ተዘጋግቷል። መንገድ ዝቡላ የሚባል አይደል? አሁን ጦርነት የገጠመው ክርስቲያን ሰፈር ነው ያለ ነው እና እዚህ ነፍ ሰው ነበር። አሁን ወደዛ እየተመለሰ መንገድ ሁሉ ዝግትግት ብሏል።
ምንም ሳንይዝ ነው የወጣን። እንግዲህ ቤታችን ተመታ፣ ምንም የለም። አሁን እኔ እዛ አከራይ ጋር ሄጄ ነው የሚቀመጠው እና አሁን ነገ ነው የምንመለሰው። በጣም ከባድ ነው። ሰው ሀገር ላይ ጦርነት ስንቱ ሞቷል። እዚህ አበሻ ሞቷል። ስንቶቹ ሞቷል በዚህ ጦርነት። አንዷ እንደ ጎደኛ የነበረች እንዳለ እቃው ተቃጥሎ እሷ ተርፋለች። እግዚአብሔር ይመስገን በህይወት ተርፋለች እሷ።
በጭንቁ ጊዜ በጦርነት መሀል ልጅ መውለዷን የተናገረችው ኢትዮጵያዊት የነበርኩበት ሁኔታ አስከፊ ቢሆንም አልፈነዋል ትላለች።
አሁን በጦርነት ነው ልጅ የወለድኩት። አሁን ገና ትናንት ሳምንት አለፈኝ። ማራማዊት አልኳት። ኧረ ስማም ሐኪም ቤት ራሱ የሚቀበለን ሰው አተን። ኧረ እስኪ ተው በቃ ይለፍ፣ አናውራው። ብዙ ወላድ ነበር ከዛ ከሀረብ እንትን ከጦርነቱ የመጣ ብቻ እግዚአብሔር ይመስገን፣ ክብሩ ይስፋ፣ እግዚአብሔር ይመስገን። ለበጎ ነው ፈተናዎች የሚመጡት።
እኔ አሰራዬ አለች፣ አሰራዬ ጋር ነው የሚሄደው። እነሱ ጋር ቤት አልተመታኝ። እነሱ ቤት ደውላ ነበረች ዛሬ ጠዋት፣ ምንም የለም በሰላም ወርዶ አልተመለሽ ያለችን፣ እሺ አልኳት።
በርኮ ሪብሻ ያለው ሰፈር ነበረ፣ ወደ ገጠር ነበትዬ የሚባል ሰፈር። አሁን ደግሞ ወደ ቤሩት መጣው ማለት ነው። ለመመለስ እንኳን እኔ ውስጥ አይደለም፣ በጣም እያፈራውን አለ። እንግዲህ ፈጣሪ ነው የሚያውቅ።
ሰው ጋር ተጠግቶ ተቀምጦ በጣም ከባድ ነው። ትምህርት ቤት ውስጥ መቀመጥ ከባድ ነው። ያኔ እግዚአብሔር ይመስገን ደስ ብሏል ሰው መመለሱ ወደ ቤቱ።
ቤሩትም አለ፣ ግን ቤሩት ዋናው ከተማ ብዙ ቦታ አልመቱም፣ መትተዋል፣ ግን ብዙ ቦታ አይደለም። ወደ ገጠሩ ነው በጣም የመቱት። ወጣ ያለ ለበጥዬ ጀኑብ ይባላል። ከቤሩት ወጣ ያለ ገጠራማ ቦታ ነበር፣ ወደ ሶሪያ መስመር። አረ እዛ ጦርነት ነበር። ገና ዛሬ ነው ሰላም ወርዶ አሁን ሰው የሚመለስ ያለው። አሁን ቆይ አራስ ነኝ፣ ቤቱን መትተውታል እያሉ ነው። አሁን ከዛ ከሄድኩ ደግሞ ቤት መከራየት ግዴታ ያስፈልገኛል። አራስም ስለሆንኩ ትንሽ ጠንከር ስል እመለሳለሁ። በ7 ወሯ ነው የወለድኳት። በነገር ላይ በ7 ወሯ ነው የወለድኳት ከድንጋጤ የተነሳ። መጀመሪያ እዛ ሲመጡ 6 ወር ከ15 ቀን ነበረ። ደም ፈሰሰኝ። ከዛ ደም ፈሰሰኝና ሆስፒታል ገባው። ከሆስፒታል ልጅሽ ደህና ናት ተባልኩ። ቆየው። ከዛ በ7 ወሯ ወለድኳት። ራስ ዶክተሯ በጣም ነው የገረማት። በጣም ሁሉም ነገር ሰላም ነው፣ ጤናማ ናት። ሁሉም
ጭንቅ በነበረበት የጦርነት ወቅት ኢትዮጵያውያኑ እርስ በርስ ይረዳዱና ይጠያየቁ እንደነበር ተናግረዋል።
ስራ ያላቸው ብር እያዋጡ ልብስ ያመጣሉ፣ ምግብ ያመጣሉ። በጣም ደስ ይል ነበረ ትብብራቸው። በቃ ምንም ጦርነት እንዳለ አታስበውም። እንክብካቤያቸው ምናቸው በጣም ደስ ይል ነበረ። በጣም ከምነግር በላይ።
አድማጮች፣ በመጨረሻም ስፖርት። ትላንት ምሽት የአውሮፓ ሻምፒዮንስ ሊግ ጨዋታዎች ተካሂደዋል። በእነዚህ ጨዋታዎች በርካታ አስገራሚ ነገሮች ተከስተዋል። በዚህ ጉዳይ ላይ ከባልደረባዬ ገላና በላይ ጋር አጭር ቆይታ አድርጌያለሁ።
በአጭሩ ትላንትና የጎል ብዛት የአውሮፓ ከተሞችን አጥለቀለቀ ልትል የምትችለው አይነት ነው። በአጠቃላይ በተደረጉ 8 ጨዋታዎች 40 የሚሆኑ ጎሎች ተቆጥረዋል። አንደኛው አርሰናል ስፖርቲንግ ሊዝበንን በሜዳው 5-1 ያሸነፈበት ነው። ሌላ ሊቨርኩሰን አርቢ ሳልስበርግን 5-0 አሸንፏል። አታላንታ ያንግ ቦይዝን 6-1 አሸንፏል። እና ሌላው ተጠባቂ ጨዋታ የነበረው ማንቸስተር ሲቲ ከፌይኖርድ 3 አቻ የተጠናቀቀበት ጨዋታ ነው። ይህንን ጨዋታ ማንቸስተር ሲቲ ለ75 ደቂቃዎች ሲመራ 3-0 ሲመራ ከቆየ በኋላ 3 ጎሎች ተቆጥረውበት አቻ ወጥቷል። በነገራችን ላይ በቻምፒዮንስ ሊግ ታሪክ ከ75ኛ ደቂቃ ድረስ 3-0 እየመራ ውጤቱን ሳያስጠብቅ አቻ የወጣ ክለብ ማንቸስተር ሲቲ ሆኗል ማለት ነው።
ሌላው አስገራሚ ነገር ትላንትና ከጨዋታው በኋላም እንደዚሁም ደግሞ ዛሬም ማምሻውን ድረስ መነጋገር የነበረው የፔፕ ጋርዲዮላ የማንቸስተር ሲቲ አሰልጣኝ ማለት ነው ፊቱ ላይ የታየው ጉዳት ነበርና ምንድነው የተከሰተው?
ፊቱ ላይ የመቧጨር ምልክት አፍንጫው አካባቢ አይተናል። ግንባሩ አካባቢም የተለያዩ ምልክቶች ይታዩ ነበረ። ከጨዋታው በኋላ ጋዜጣዊ መግለጫ ሲሰጥ ራሴን መጉዳት ፈልጌ ነበርና በጣቴ ጥፍር ራሴን ዋጭሬ ነው ብሎ ነበረ እና ዛሬ ደግሞ በኤክስ አካውንቱ ላይ ትላንትና ለሚዲያ የሰጠው ምላሽ ትክክለኛ የሆነ ምላሽ ሳይሆን ለመቀለድ አይነት ብሎ እንዳለው የሚጠቅስና በአጋጣሚ ራሱን ቧጭሮ እንደነበረ የሚጠቅስ statement ወይም መግለጫ በኤክስ አካውንቱ ላይ ሰፍሮ ነበረ።
ባልደረባዬ ገናና ለሰጠን መረጃ ከልብ አመሰግናለሁ።
እኔም አመሰግናለሁ።
አድማጮች ስትከታተሉ የቆያችሁት ቢቢሲ አማርኛን በዕለታዊ የራዲዮ ስርጭታችንን በፌስቡክ፣ በሳተላይት፣ በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን www.bbc.com/Amharic እንዲሁም የፌስቡክ ገጻችንን BBC News Amharic ን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ እየው ሞገስ፣ በቴክኒክ ቁጥጥር ጆናታን ሙአንጊ አብረናችሁ ቆየን። ነገ በዚህ ሰዓት እንገናኛለን። መልካም ምሽት።